ጥምቀትም የልደትም ለምሳሌ ቅዳሜ ቢሆን የሚል ጥያቄ አለ። ከዛስ እሁድ ቢሆን የሚል ጥያቄ አለ። ከዛስ ሰኞ ቢሆን የሚል ጥያቄ አለ። እና ጋዱን እንዴት ነው የምንጾመው የሚል ጥያቄ። ከዛ ቅዳሜ ምን አይበላም አልኳችሁ? ጥሉላት አይበላም ቅዳሜ፣ በቃ አለቀ። ከዛ ውጭ ግን ቅዳሜ እስከ 6 እስከ 9 እንደዚህ ምናምን የሚባል መዓት መፍጠር የለባቸውም። ይሄ የሚናገረው መጽሐፉ ራሱ አባቶቻችን የሰሩት ነው።
በአሁኑ ጥምቀት የሚውለው ዕለተ እሁድ ላይ ነው እና አንዳንድ ሰዎች ከአርብ ጀምሮ ይጾም ይላሉ። የቤተክርስቲያን አስተምህሮ በዚህ ዙሪያ ምንድን ነው?
ነገ የምንጦመው ቅዳሜ ነው። እሁድ እናከብራለን፣ ቅዳሜን እንጦማለን ማለት ነው።
ውድ የዚህ ቻናል ቤተሰቦች እንኳን ለብርሃነ ጥምቀቱ በዓል አደረሳችሁ አደረሰን። የዘንድሮ የጥምቀት በዓል እሁድ ላይ እንደሚውል ይታወቃል። በዓሉ የዘንድሮ የጥምቀት በዓል ገሃድ አለው ይጾማል ወይስ አይጾምም የሚለውን ጉዳይ ብዙዎቹ እየጠየቁ ይገኛሉ። እኛም ታማኝ ምንጮችን ዋቢ በማድረግ ታዋቂ መምህራን የሰጡትን መልስ ይዘንላችሁ ቀርበናል። እናንተም እስከ ቪዲዮ ፍጻሜ እንድትከታተሉ ስንል እንጋብዛለን። በመጀመሪያ ቪዲዮውን like፣ share እንድታደርጉ እየጠየቅን ለቻናሉ አዲስ ለሆናችሁ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። ቪዲዮዎችን እንከታተል።
ጥምቀትና ልደት እሁድ ቢውሉ እንዴት ይደረጋል ቢባል አሁንም ፍትሐ ነገሥቱ እንዲህ ብሎ ያስቀምጣል። ጥምቀትም የልደትም ለምሳሌ ቅዳሜ ቢሆን የሚል ጥያቄ አለ። ከዛስ እሁድ ቢሆን የሚል ጥያቄ አለ። ከዛስ ሰኞ ቢሆን የሚል ጥያቄ አለ። እና ጋዱን እንዴት ነው የምንጾመው የሚል ጥያቄ ወይ ደግሞ ከዛ በፊት አንድ የሚቀድም ጥያቄ ላስቀድም። ለሮብና ለአርብ ምትክ ማክሰኞና ሐሙስ ከሆነ የሚጾሙት ሰኞ መጾም ለምን አስፈለገ የሚል ጥያቄ ይኖራል። ምክንያቱም ጋድ ምትክ ተብሎ የተሰራው ለሮብና አርብ ከሆነ ሌላ ዕለት ምን አገባን ለምን እንጾማለን ቢባል አንደኛ ቅድም እንዳልኳችሁ ስለ ጾም ብትከራከሩ ለጾም አድሎ የሚል መርህ አለ። ሁለተኛ እንዳይረሳ ብሎ ፍትሐ ነገሥቱ ያስቀምጠዋል።
ጾመ ገሃድ እንግዲህ ራሱ ምን ማለት ነው የሚለውን እናንሳ። ጾመ ገሃድ በጥምቀት ጊዜ የሚጾም ጾም ነው። ከቃሉ ትርጉም እንጀምር። ገሃድ ምን ማለት ነው ስንል ገሃድ ማለት ግልጽ፣ ይፋ ማለት ነው። በጥምቀት ጊዜ ከምንም በላይ የክርስቶስ አምላክነት በግልጥ የታየበት በይፋ የታወቀበት ጊዜ ነው ሲጠመቅ ማለት ነው። ከዛም ባሻገር ደግሞ የሚስጥረ ሥላሴ አንድነት እንዲሁም ሶስትነት በግልጥ የታየበት ጊዜ ስለሆነ ገሃድ ይባላል። ወይም ደግሞ የትኛውም ዕለት ላይ ሊውል ይችላል። የትኛውም ዕለት ላይ ቢውል ጥምቀት ወይም ደግሞ ጥር 11 ጥር 10 ላይ ይጾማል ወይም ደግሞ ጾም ሆኖ ይውላል ማለት ነው። ከዛ ባሻገር ግን በተጨማሪ ለምሳሌ ጥምቀት ጥር 11 ላይ ረቡዕ ዕለት ሊውል ይችላል ወይም ደግሞ አርብ ዕለት ሊውል ይችላል። እንደዛ ቢውል ምን እናደርጋለን የሚለው ነው ዋናው ጥያቄ። እንግዲህ ረቡዕ ዕለት ጥምቀት ቢውል ማክሰኞ ጾም ሆኖ ይውላል፣ ረቡዕ ደግሞ የፍስክ ቀን ይውላል ማለት ነው። ይህ ማለት ረቡዕ ዕለት የፍስክ ምግብን እንመገባለን፣ ጥሉላት ራሱ ማለት ነው።
ጥምቀትም የልደትም ለምሳሌ ቅዳሜ ቢሆን የሚል ጥያቄ አለ። ከዛስ እሁድ ቢሆን የሚል ጥያቄ አለ። ከዛስ ሰኞ ቢሆን የሚል ጥያቄ አለ። እና ጋዱን እንዴት ነው የምንጾመው የሚል ጥያቄ ወይ ደግሞ ከዛ በፊት አንድ የሚቀድም ጥያቄ ላስቀድም። ለሮብና ለአርብ ምትክ ማክሰኞና ሐሙስ ከሆነ የሚጾሙት ሰኞ መጾም ለምን አስፈለገ የሚል ጥያቄ ይኖራል። ምክንያቱም ጋድ ምትክ ተብሎ የተሰራው ለሮብና አርብ ከሆነ ሌላ ዕለት ምን አገባን ለምን እንጾማለን ቢባል አንደኛ ቅድም እንዳልኳችሁ ስለ ጾም ብትከራከሩ ለጾም አድሎ የሚል መርህ አለ። ሁለተኛ እንዳይረሳ ብሎ ፍትሐ ነገሥቱ ያስቀምጠዋል። ሰኞም ቢሆን አርብ እስከ 12 ሰዓት ይጾማል። እየተረዳችሁ ነው ሐሳቤ? ገናም ጥምቀትም ቅዳሜ ቢውል አርብ እስከ ስንት ሰዓት ይጾማል? እስከ 12 ሰዓት። ገናም ጥምቀትም እሁድ ቢሆን አርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ። ገናም ጥምቀትም ሰኞ ቢሆን አርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ ይጾማል። ከዛ ግን ቅዳሜ ምን ይሆናል? ለምሳሌ እሁድ ገና ቢሆን ጥምቀት ቢሆን እሁድ ምን ይሆናል? ቅዳሜ ምን ይሆናል ቢባል ጥሉላት አይበላበትም፣ ግን አይጾምም። እየሰማችሁ ነው። አስቀድሳችሁ ቁርሳችሁን ትበላላችሁ፣ ስጋ ግን አትበሉ። የእንስሳት ተዋጽኦን አትበሉ። ጾሙን ግን መቼ ጾማችሁታል? አርብን እስከ 12 ሰዓት ድረስ ጾማችኋል። ስለዚህ ቅዳሜን ምንድነው የምታደርጉት? ጽሉላት አትበሉም። ከዛ ውጭ ግን ከቅዳሴ በኋላ ምግባችሁን ትበላላችሁ። የተዘጋጀላችሁን ቁርስ እንደየአቅማችሁ ፍርፍርም ቢሆን ፉልም ቢሆን ወጣቱ ወንደላጤው ያገኘውን ይበላል ማለት ነው። ቅዳሜ ጥሉላት ግን አይበላም። እሁድ ቢሆን መቼ ቢሆን አልኳችሁ? ሰኞ ደግሞ ቢሆን ለምሳሌ አሁን የጥምቀት በዚህ ዘመን የፊታችን እሁድ ነው የሚውለው አይደለም? 11 እሁድ። ስለዚህ ምንድነው ማለት ነው? አርብ እስከ 12 ሰዓት ድረስ ይጾማል። ከዛ ቅዳሜ ምን አይበላም አልኳችሁ? ጥሉላት አይበላም ቅዳሜ፣ በቃ አለቀ።
ከዛ ውጭ ግን ቅዳሜ እስከ 6 እስከ 9 እንደዚህ ምናምን የሚባል መዓት መፍጠር የለባቸውም።
በአሁኑ ጥምቀት የሚውለው ዕለተ እሁድ ላይ ነው እና አንዳንድ ሰዎች ከአርብ ጀምሮ ይጾም ይላሉ። የቤተክርስቲያን አስተምህሮ በዚህ ዙሪያ ምንድን ነው?
በዕለተ ዓርብ ይጹሙ የሚሉበት ምክንያት አለው፣ ራሱን የቻለ ነው። እሁድ ገሃድን ስንማነው እሱን ጥምቀትን ስናከብር ቅዳሜን እንጦማለን። እንደገና ደግሞ ጥምቀት ደግሞ ቅዳሜ ሲሆን ዓርብን እስከ 12 ሰዓት እንጦማለን። ሰኞ ከሆነ ደግሞ እሁድን እንጦማለን። ጦሙ በእነዚህ ነው የተወሰነው ማለት ነው እንጂ እሁድ ሆኖ ቅዳሜንም ዓርብንም አንጦምም።
ቪዲዮችን አይተን ተመልሰናል። ቅዳሜ ከተራ ቀን ከጥሉላት ምግቦች ተቆጥበን በዓሉን የምናከብር ይሆናል። የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበትን በዓል ከሰባቱ አብይ በዓላት አንደኛው ነው። በድጋሚ እንኳን ለ2017 የጥምቀት በዓል አደረሳችሁ። በዓሉ የሰላም የፍቅር ይሁንላችሁ። መልካም በዓል።